በጣም የሚያስገርምም ወሬ አለ።
ምን ይሆን? እስቲ ደግሞ ምን ይሆን?
ምን ይሆን? አንድ ተወዳጅ ወጣት ድምፃዊ አደገኛ የመኪና አደጋ ደረሰበት።
ኧረ እባክህ።
አዎ፣ ምንድን ነው የተፈጠረው? ራሱ ድምፃዊ በቀጥታ የስልክ መስመራችን ገብቶ ይነግረናል። በአስቸጋሪ ሁኔታ ውስጥ ነው ያለው።
አሁንም የከፋ አደጋ ደርሶበታል።
አዎ፣ በተለይ በቅርቡ በለቀቀው አዲስ የነጠላ ሙዚቃው በይበልጥ ከፍተኛ እውቅናን ማግኘት ችሏል። በጣም ተወዳጅ ድምፃዊ ነው። ወጣት ድምፃዊ ነው። በጣም በርካታ ወጣት አድናቂዎችም አሉት። እንግዲህ ከፍተኛ የመኪና አደጋ ደርሶበታል ተብሏል።
በአዲስ ነጠላ ዜማ የሰው አይን ነው፣ የሰው አይን ነው።
ልንለው እንችላለን።
እንችላለን። ስሜቱ እንደዛ ነው።
ልንለው እንችላለን። ለማንኛውም ብርሃነ መስቀሉ ዛሬ ደመራ ነው። የመስቀል ደመራ ከመስከረም 16 እስከ 24 የሚነገር ደመረ፣ ሰበሰበ፣ አስከማቸ፣ አንድ ላይ አደረገ፣ በአንድነት አቆመ፣ ጠመጠመ። የእንጨት ወይም የቁጥር የሻሽም ሊሆን ይችላል። ደመራ መደመር አንድ ማድረግ ማቆም ማለት ነው። ደመራ ብዙ እርጥብ ደረቅ እንጨት ተሰብስቦ የሚቆምበት የመስቀል ዋዜማ የመስከረም 16ኛው ቀን ነው። እሱ ቀን ደግሞ ዛሬ ነው።
ዛሬ።
ስለዚህ እንኳን ለብርሃነ መስቀሉ በድጋሚ በሰላም አደረሳችሁ። ደስ የሚል በዓል ይሆንላችሁ። ወደ በኋላ ላይ ወሬውን እንነግራችኋለን። የተለያዩ ዜናዎችም አሉ። ነገ ደግሞ የምንጊዜም የተወዳጁና የአንጋፋው የክብር ዶክተር አርቲስት ጥላሁን ገሰሰ የተወለደበት ቀን ነው።
ወደዚህ ዓለም የመጣበት ቀን መስቀል።
ከዛ ጋር በተያያዘ ዳንኤል ጥላሁን የአባቱን የክብር አርቲስት ጥላሁን ገሰሰን ልደት ምክንያት በማድረግ ማለት ነው መስከረም 17 በኤቪ ክለብ ነጠላ ሙዚቃ ያስመርቃል። በዕለቱም በዳንኤል ጥላሁን ገሰሰ የተቀነቀነው ውሃ አትጨመሪበት የተሰኘ አዲስ የነጠላ ሙዚቃ ይመረቃል። የክብር ዶክተር አርቲስት ጥላሁን ገሰሰ የልደት በዓልም ይከበራል። አንጋፋና ታዋቂ ሌሎች በርካታ አርቲስቶችም ስራዎቻቸውን ያቀርባሉ። ስለዚህ እንዳትቀሩ ተብላችኋል። በኤቪ ክለብ ዛሬ ምሽት ነው፣ ነገ ምሽት ነው።
ነገ ምሽት።
ያው ኧረ ወሬው ምንድን ነው እያሉ ነው።
ወደ ቅድሙ ወሬ እንሂድ። አዎ፣ እዚህም 8605 ላይ ማን ነው የሚል ነገር ጉጉት የህንድ ፊልም አደረጋችሁት እያሉ ነው።
Suspense አረጋችሁት። አንድ ተወዳጅ ወጣት ድምፃዊ አደገኛ የመኪና አደጋ ደረሰበት። ምንድን ነው የተፈጠረው? ራሱ ድምፃዊ በቀጥታ የስልክ መስመራችን ገብቶ ይነግረናል። ከዚህ ቀደም አየር ላይ አውጥቶት በነበረው ጎንደርኛ በተሰኘ ተወዳጅ ሙዚቃውና በቅርቡ ደግሞ ከኮሜዲያን ቶማስ ጋር በጋራ ባቀነቀኑት እንመቻች በተሰኘው ሙዚቃ በይበልጥ ይታወቃል። ሚኪ ጎንደርኛ።
ማይክ።
እስኪ ጨፍሩ በጎንደርኛ፣ ጎንደርኛ፣ ጎንደርኛ፣ ሚኪ ጎንደርኛ። እንግዲህ አደገኛ የመኪና አደጋ ደርሶበታል ተብሏል።
ምን ነው አለ ወንድሜ።
ማውራት ይችላል።
እኔ እንጃ። እስቲ ስልክ መስመራችን ላይ ካገኘነው እንሞክረው።
ለማንኛውም በቀጥታ የስልክ መስመራችን ገብቷል። ሃሎ
Hello hello፣
ማይክ፣
ሰላም ነው ኪንጎ?
ተርፈሃል?
ተርፈናል ተርፈናል፣ እግዚአብሔር ይመስገን፣ መድኃኒዓለም ይመስገን ተርፈናል።
እንኳን እግዚአብሔር አተረፈ ማይኪ።
አሜን አሜን።
ምንድን ነው የተፈጠረው?
የተፈጠረው ይገርማል። ምን ነበር መሰለ፣ ከዛ ቀን በፊት 2-3 ቀን ስቱዲዮ ነበር የማድረው፣ ከአሙዙ ጋር አንድ ስራ produce አድርጎኝ እየሰራን ነበር እና ከዛ ቀን በተረፈ ጨርሰን ስራውን ከየትቤ ጋር final ድምፅ ምናምን ቀርተን በነጋታው ቀን የተዛባ ያው ማታ ማታ ሆነ የምሰራው፣ ቀን ቀን መተኛት አልቻልኩም እና ቀን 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 ተኛለሁ፣ ማታ ማታ እሰራለሁ። ማታ ስለማልተኛ በነጋታው ቀኑ ሙሉ ተኝቼ ውዬ ማታ ላይ friend ኦች ተሰብስበው ቤት ምናምን ቁጭ ብለን ፊልም እያየ ምናምን ነበረ። ከዛ ማታ ላይ ለምን ራት ይዘን አንመጣም ምናምን የሚል idea መጣና ወጣን። ወጥተን ራት ምናምን ገዝተን ነዳጅ በነጋታው ደግሞ እስራኤል ስራ ስለነበረኝ፣ ማለት ከ15 ቀን በፊት እስራኤል ስራ ስለነበረኝ ፓስፖርቴ እንዳጋጣሚ ጠፍቶብኝ ነበርና ፓስፖርቴን ቶሎ ማውጣት አለብኝ፣ ኢሚግሬሽን በጠዋት መሄድ አለብን ምናምን ተባባልና ነዳጅ ጠዋት ላይ ምናልባት ታውቂዋለሽ ያው ሰልፍ ይኖራል ምናምንና ለምን አሁን ቀርተን አንገባም አልኩት።
ያው
Friend ነበር መኪና ቤቢ የሚባል ጓደኛዬ እና ከዛ አንድ ጓደኛዬ ሰለሞን አጋሮ ወደሚባለው ደግሞ ከኋላ ቁጭ ብሏል።
አዎ
ከዛ ቦሌ ማደያ ጋር መጣን። ቦሌ ማደያ ጋር መጣን ስጠይቅ የለም ነዳጅ ተባለ። ሚሊኒየም አዳራሽ ጋር ያለው ማደያ። ከዛ የቦሌ ሮድን ይዘን ወደ እዛ ጌቱ ኮመርሻል ጋር ያለው ማደያ እዛ እንሂድ ተባብለን እየሄድን ልክ ኖቪስ ጋር የሆነ diagonal የቆመ ቪትስ ነበረና ከሩቅ አይቼዋለሁ ቪትስን።
እሺ
ከዛ ከፈተልን፣ ምን የሚያሳልፈን መሰለና እኛ ልክ ነድተን ልናልፍ ስንል ገባብን። ጠብቆ እኛ እዛ ጋር ስንደርስ ነው የገባብን። ሞቅታ ላይ ነበር ልጁ መሰለኝ።
አዎ።
ሲገባ በቃ መኪናውን ዝናብ ዘንቦም ስለነበር ጓደኛዬ ፍሬን ሲረግጥ የተንሸራተተ ሄዶ በቃ የማይሆን አደጋ ተፈጠረ። ያው በእግዚአብሔር ብሎ ተረፍን። ማለት ከአደጋው angle ስታይ እኛ ምንም አልሆንም። የእኛ ዝናብ መኪና total damage ነው የሆነችው
Wow።
እና በጣም በቃ ብቻ ተረፍን፣ እግዚአብሔር ይመስገን።
በሰዓቱ ለህግ ለማቀበል እንቅስቃሴ አላደረጋችሁም?
አድርገን ነበር። ያው መኪናውን የያዘው ሹፌሮቹ ሄደው ነው ኮከብ 24 ፖሊስ ጣቢያ ትራፊክ ይዘው የመጡት ሁለቱ ማለት ነው።
እሺ።
ከዛ ሁለቱ ሄዱ ፖሊስ ጣቢያ፣ እኛ እዛው ጋር ቆመን ደግሞ ድጋሚ ሌላ አደጋ ተፈጠረ እዛው ጋር።
ሌላ ተመሳሳይ አደጋ።
አዎ፣ የእኛ መኪና እዛው መንገዱ ዘግቶ ነበር እና ሌላ በ speed የሚመጣ መኪና ነበር እና ዝም ብዬ highway ይሄ የቦሌ መንገድ ወደ ወሎ ሰፈር ቁልቁለቱ አለች አይደለ?
Highway ው ላይ ስለሆነ ማለት ነው አይደለ? አዎ አዎ፣ በጣም መጥፎ መንገድ ነው።
ከባንድ ወሎ በጣም እና ዝናብ ዘንቧል። ፍሬን ስትይዝ አይቆምልህም መኪናው። እዛ ያኛው መጥቶ ልክ የኛ መኪና ጋር ያቆምነው ነች የ parking ብረት ነበር ያቆምነው እንዳይገጭብን።
አዎ
እሱም መጥቶት ወደ ቀኝ ወጣ ማለት ነው። ልክ መኪኖችን ሲያይ ወጥቶ መቆጣጠር አቃተው መኪናው። ሌላ ላዳ total damage ነው ያደረጋት። እንደ አጋጣሚ ባላዳው ደግሞ እኛን እያጽናና የነበረ ልጅ፣ የእኛን ደም ውሃ እያፈሰሰ ሲያጥበን የነበረ ልጅ ነው።
ያው
እና በጣም በቃ የእሱ ልጅ በጣም አሳዝኖኛል። እዛ መሆኑ ከሌላ
ሁለቱም በመጠጥ ስሜት ሆነው ነው።
አዎ ሁለቱም ጠጥቷል። እኛ የገጨነው መኪና ከመኪና ውስጥ ሁላ ቮድካ ሲወጣ ሲወረወር አይቻለሁ። ወደ እንትን ወደ መናፈሻው አለ አይደል መሀል ላይ ያለው ይሄ green area ው።
አዎ ተጠያቂ እንዳይሆን ነው አውጥቶ የጣለው።
አዎ አውጥቶ ጣለው። ትራፊኩ እኛም የጠጣን የመሰለው እኛ በሸበጥ ምናምን ያለ በቁምጣ ምናምን ነው በቃ ከቤት በቢጃማ ነው የወጣ ነው።
ያው
መቶ ፕላን ሲያነሳ ምናምን ጠጥታችኋል ምናምን አለ። አስረዳን እንዳልጠጣ ግን ችግር የሆነ በኃይለ ቃል ነው የሚያወሩት እና ለማስረዳት ትንሽ ይከብዳል እነሱ።
አሁን ሙሉ የጤና ሁኔታ ምን ይመስላል ማይክ?
አሁን እግዚአብሔር ይመስገን ትንሽ አሁን ፊቴ ላይ ጠባሶች ምናምን አሉ። መስታወቱ የመታኝ እና እጄ ላይ dashboard ኡ ምናምን አንገቴም ትንሽ እንትን ብሏል። ግን አይ ከአደጋው angle እግዚአብሔር በጣም ጤነኛ ነኝ ማለት ይቻላል።
በጣም ነው የሚያሳዝነው። ያው ቀጣይ ማስተላለፍ የምትፈልገው ነገር ካለ ለማን?
ያው በዚህ አጋጣሚ መናገር የምፈልገው ማለት ምን ይባላል መሰለህ፣ የሰላምን ጥቅም የሚያውቀው ጦርነትን ያየ ሰው ነው ይባላል።
እውነት ነው።
አሁን እዚህ ጋርም ጠጥቶ ማሽከርከር በጣም አደገኛነቱን በቃ በዚህ አጋጣሚ ነው ያየሁት። ማለት እያየን የገባብን መኪናው እና ያኛውም ሁለተኛውም አደጋ የተፈጠረው በዚህ አጋጣሚ ነው እና በቃ ሰው በታክሲ እየተጠቀመ ቢዝናና ብዬ አስባለሁ። ማለት በጣም hard ነው። ህይወት ያልፋል፣ ብዙ ነገር ያልፋል። ንብረት ምናምን ግን ህይወት ሲያልፍ በጣም ይደብራል፣ አካል ይጎላል ምናምን እና በዚህ አጋጣሚ ማስተላለፍ የምፈልገው መልዕክት ይሄንን ነው።
ከእናንተ መካከል ግን አደገኛ ጉዳት የደረሰበት ወይም ለሞት የበቃ አለ?
አይ ማንም ለሞትም በቃ ፊት ፍንክት ምናምን ያለው እኛ ጋር እና ጠብቆናል እግዚአብሔር።
እንግዲህ ማይክ፣ አዎ እንግዲህ እግዚአብሔር ጨርሶ ይማርህ። የወዝወዝ አዲስ ምኞት ነው።
አሜን
አይዞን ማይኪዬ።
አሜን አሜን ኪንጎ አሜን።
እሺ እናመሰግናለን። ሚኪ ጎንደርኛ የመኪና አደጋ ደርሶበታል። በጣም ነው የሚያሳዝነው። ተደራራቢ አደጋ መሆኑ ደግሞ በጣም ነው የሚገርመው።
በጣም በጣም በጣም።
የመጀመሪያው እነሱ ልክ እንደተገጩ highway ው ላይ ነው እንደዚህ መጀመሪያ ሰጣቸው ቦታውን። ከዛ በኋላ ልክ የነሱ መኪና በገባበት ሰዓት ነው የመታቸው። ልክ ከመታቸው በኋላ እንደዛ አይነት ትርምስ ውስጥ በነበሩበት ሰዓት ሰምተኸዋል፣ ቮድካውን አውጥቶ ወረወረው አለ።
ወረወረው ቀምቅሟል።
ቀምቅመው ነበር ማለት ነው፣ ሞቅ ብሏቸው ነበረ።
አዎ
ከዛ በኋላ እዛ ቦታ ላይ highway ቦታ ስለሆነ ሌላ መኪና መጥቶ ደግሞ እንደገና
እንደገና
ይሄ ትንሽ ለየት ያለ ነው።
በጣም እንግዲህ ለማይክም ከዚህ በኋላ በጎ በጎ ነገር ነው የምንመኘው። ዋናው መትረፉ ነው። በደንብ።
አዎ ሰላምን ለማወቅ ግዴታ ጦርነትን ማወቅ አለብህ ብሏል።
እንደዚህ አይነት ነገሮች ውስጥ ስንገባ ነው ያወቅኩት አለ። በቃ የሰው ልጅ ህይወት ለካ ይሄ ነው። በጣም በአስቸጋሪ ሁኔታ ነው የተረፍነው እና የሰው ልጅ ለካ ይሄ ነው የሚለውን ነገር አሳይቶኛል። ለማንኛውም ተጠንቅቀን እንዳባካችሁ እያለ ነው።
በጣም በጣም የምንጊዜም የኛም የወዝወዝ አዲስ መልእክታችን ከጠጡ እባክዎን መሪ እንዳይጨብጡ።
አዎ፣ ከጠጡ መሪ እንዳይጨብጡ ነው። ያው በጣም ተመሳሳይ አደጋዎች እየበዙ ነው ያሉት። በጣም ብዙ ሰውም እየሞተ ነው ያለው።
በጣም
በተለይ በዓል ጋር በተያያዘ ደግሞ በጣም ይጠጣል። ከልክ በላይ የሆነ ቅምቀማዎች ይኖራሉ። ከዛ ጋር በተያያዘ በጣም ብዙ አደጋዎች አሉ።
አሁን በዓልን አስመልክቶ ልክ ነህ።
አዎ፣ ከመስከረም ጀምሮ ብዙ አደጋዎች ነበር የነበሩት።
እውነት ነው፣ እውነት ነው።
ለማንኛውም ግን ተጠንቅቃችሁ ንዱ። የመጨረሻው የወዝወዝ አዲስ ምኞት ነው። ሚኪ ጎንደርኛን ግን ስለተረፈ በጣም ደስ ብሎናል። እግዚአብሔር ጨርሶ ይማረው።
በጣም
አስደንጋጭ ነው።
በጣም አዎ እውነት ነው።
ዛሬ በዓል ነው፣ ደመራ ነው። ቅድም ስመጣ አብዮት አደባባይን እያየሁት ነበረ።
Crowded ኡ
በተለያዩ ባህላዊ መንፈሳዊ ስነ ስርዓቶች እየደመቀ ነው።
የሚገርም ነገር እኛ ስንሄድ ገና መስቀሉ አልተሰራም። ገና እየተሰራ ነበረ። ገና ትንሽ የሆነ ነው ያየናት።
አዎ፣ ግን ደስ ይላል።
በጣም ደስ ይላል።
ስሜት አለው። በጣም በርካታ ሰዎችም እየተሰበሰቡ ነው የሚገኙት። ለማንኛውም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እጅግ አድርገን እናመሰግናለን።
ልጆች እስቲ ግቡማ ግቡ፣ ደመቁ ነይማ ደመቁ፣ አቶ ለበይማ እኔ ጉልቻውን ፈቅ ፈቅ አድርጊው፣ ችቦ ሊለኩሱ
እንዴ ከች
ሰይ
ልጆች መጥተዋል። እሰይ እንዳ ነው።
እዮሃና አበባዬ መስከረም ጠባዬ አበባዬን አብበሻል፣ ለምድር ውበትን ሰጥተሻል። ደስ ይበልሽ ነፍሴ
ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን።
ደረሰልሽ ገብሴ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ምድር በአጽባት በአበቦች አብባ
መልካም ደመራ፣ መልካም መስቀል፣ መልካም በዓል ይሁንላችሁ። ምንም ማድረግ አይቻልም።
እዮሃን እያልን በደመራው ፋና በፍቅር እንኑር በአንድ እንሁንና እዮሃን አበባዬ እዮሃ አበባዬ የደመራው ችቦ የእሳቱ ነበልባል እዮሃ ከዳር እስከ ዳር በኢትዮጵያ በራል። ዘመኑ ሲቀየር በአዲሱ ሲተካ በአንድ ልብ አስበን በአንድ እንናገር
እዮሃ አበባዬ እንኳን አደረሳችሁ። በድጋሚ መልካም በዓል። ወዝወዝ አዲስ ምንም ማድረግ አይቻልም።
የኢትዮጵያን ህዳሴ ለዓለም እናብስር።
አያለብሽ።
እንዲሁ ደመራውን እንዳበራችሁ ሕይወታችሁ ይብራላችሁ።
አሜን አሜን አሜን።
ተባረኩ፣ ተባረኩ።
እናመሰግናለን። እንኳን አደረሳችሁ።
ከልብ ከልብ።
መልካም በዓል ይሁንላችሁ። መልካም ደመራ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።